ምሳሌ ከባድ አደጋ አጋጠማት። እንዲሁም ደግሞ ቅድስት በተፈጠረው ነገር ራሷን መቆጣጠር አቅቷት ከባድ አደጋ ውስጥ ገባች። ብሩኬ ደግሞ እጅግ በጣም አስደንጋጭ በሆነ ነገር ማህሌትን አንቆ ሊገላት ተናንቋታል ማለት ነው። ብሩክ አንድ ደስ የሚለው ነገር ማህሌት እያስመሰለች ሳለ ቅድስትን ልጄን የታደረግሻት፣ ልጄን የታደረግሻት፣ ምሳሌን የሙት አደራዬን እንዴት ትበያለሽ? አንቺ ነሽ ሽጠሽ የመጣሻት እያለች ስትለፈልፍና ስታዋርዳት በጥፊ ስትመታት፣ ብሩክ ደግሞ ራሱን መቆጣጠር አቃተውና ፊቱን ዞር አድርጎ ማህሌትን የመጨረሻ ማስጠንቀቂያ አንገቷ ላይ እየተፋለመባት ይገኛል ማለት ነው። ምሳሌ ደግሞ ታግታ እየተሰቃየች እያለ እጇንም በገመድ ተብትቧት እግሯንም ታስራ ከዛ በመጨረሻ እባክህ ፍታኝ፣ እኔ እኮ መድኃኒት ወስዳለሁኝ፣ እኔ እኮ አባቴን ነው የምፈልገው እያለች እየተማጸነች ሳለ እሱ ደግሞ አያያይ አባቴ ጀግና ነው ብለሽ የለ እስኪ ይምጣና የፈለገውን ያድርገን፣ አባትሽ ፖሊስ ነው አይደለ እያለ ጠየቃት ማለት ነው። እንግዲህ ኤፍራታና ማሌት ያደረጉት ተንኮልና ስቃይ ልጅቷ ምሳሌ ላይ በጣም መከራና መስዋዕትነት እየከፈለች ትገኛለች። እንዲሁም ደግሞ እጅግ በጣም በሚገርም ነገርና በሚደንቅ ነገር ሞገስ ማህሌትን የሚያስፈራራበትና ለበቀል የመጣበት ወደ ከተማ ወጥተው መዝናኛ ሲያደርጉ በነበረ ጊዜ ከሱ ጋር አብራ በተኛች ጊዜ የራቁት ቪዲዮ አንስቶ እሱን ለብሩክ ብበትንና ለብሩክ ብሰጠው ምን ታያለሽ? ስለዚህ ኤፍራታ እህትሽን ወደድሽም ጠላሽም ከኔ ጋር እንድታጣብሽኝ እፈልጋለሁ ብሎ ቀጭን ትዕዛዝ አስተላለፈባት። ቅድስት ደግሞ ምሳሌን ከትምህርት ቤት ልታመጣ በሄደች ሰዓት ይሄው የማህሌትና የኤፍራታ እቅድ እሷን የሆነ ነገር አድርጎ ራሷን እንድትሰት ከተደረገ በኋላ ምሳሌን ከትምህርት ቤት ይዛ ወጥታ ቀጥታ ወደ ባስ ላይ ነው የተሳፈረችው ማለት ነው። እነሱም ደግሞ ስልኳን ተጇ ላይ ቅምት አድርገዋት ምሳሌን የሚፈልጉበት ቦታ አግተው ሊያሰቃዩት አንድ ሁለት እያሉ ይገኛሉ። ልጁ ደግሞ እጇን ተብትቦ ካሰረ በኋላ ለምን ታስረኛለህ? ልቀቀኝ፣ እኔ የምፈልገው አባቴን ነው፣ መድኃኒትም እወስዳለሁ፣ እኔ መድኃኒት ካልወሰድኩ ያመኛል እያለች ለመነችው። እሱም ደግሞ አባቴ ይመጣል ብለሽ የለ ይምጣና ያድንሽ ብሎ ሲላት በጣም ደነገጠችና ዝም አለች። ከዛም በመጨረሻ የመጨረሻ ውሳኔዋ ምን ሆነ? እጇን ሰጠችውና ከተበተባት በኋላ እሱም ደግሞ ስልኩን አጠገቧ ትቷት ሄደ ማለት ነው። እንግዲህ ያው ምሳሌ ቀልጣፋ ከሆንሽ ስልኩን አንስተሽ ደውለሽ ያለሽበትን ቦታ ብትነግሪ አባትሽ ይደርስልሻል ማለት ነው። እንግዲህ በምኗም እንደምትደውለው በቀጣይ part በጉጉት የምናየው ይሆናል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች እንደምን አላችሁ? እጅግ በጣም አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትሰቃየዋ ምሳሌ ዛሬም ቀጣዩ part እንደቀጠለ ይገኛል። ምሳሌ እንግዲህ በማህሌትና በኤፍራታ ተንኮልነት እንዲሁም ደግሞ በሞገስ አስመሳይነት ልጅቷ ታስራለች ማለት ነው። ሞገስ ግን ከህፃን ልጅ ጋር ይሄን ያክል ትንቅንቅ ምንድን ነው እንደዚህ የሚያደርግሽ ለምንድን ነው እያለ ጠየቃት። እሷም ደግሞ አይ በቃ ህይወቴን ያመሰቃቀለችው እሷ ናት፣ ከአሁን በኋላ ግን ደስተኛ ህይወት እኖራለሁ እያለች እራሷን መመጻደቅ ጀመረች። ይገርማል እንግዲህ ምሳሌ ማለት የእናቷን የአባቷን ንብረት እየተጠቀመች ማህሌት ያለች ሰው ናት፣ አለመረዳቷ እንጂ ማለት ነው። እና የእንጀራ እናት ክፋታቸው እዚህ ድረስ ነው። ኤፍራታ ደግሞ ልጄ ልጄ እያልሽ አስመስዬ ስላለቻት እያስመሰለች ልጄ ልጄ ልጄን የታደረግሻት እያለች ቅድስትን እያሰቃየቻት ትገኛለች።
ቅድስትንም አንገቷን ሴጥ አድርጋ እስከ ዛሬ ድረስ ብሩክ ያምንሽ ነበር፣ እስከ ዛሬ ድረስ ብሩክ እንዲህ ይልሽ ነበር። ዛሬ ላይ ግን አጋጣሚ ሆኖ እውነታው ታወቀብሽ። ብሩክ እስከ ዛሬ ድረስ አላመንከኝም ነበር። ምሳሌ ለሰው የሸጠቻት ይቺ አስመሳይ ሰው ብቻና ብቻ ናት ብላ አለቻት። ከዛም በጣም ተገረመችና በጣም በሚገርም ሁኔታ ራሷን መቆጣጠር አቅቷት ስልኳም ሁሉ ተሰርቆባት ብሩክ ሲመጣ ምን ሆነሻል? ምሳሌ እስከ ትምህርት ቤት መጣች። እሷ ደግሞ ነገሩን ቶሎ ላለመናገር እንዳይደነግጥ ብላ ቅድስቴ ዝም አለችና በቃ ችግር የለውም አክስቷ ጋር ሂዷ ይሆናል አለና ስልክ ደውሎ ዝም አለ። ከዛ እሷ ደግሞ ከሞገስ ጋር ቆይታዋን አድርጋ ነበረ። ስሚ አንቺ የተንኮልነትን የምቀኝነትን ጥግ አይቸብሻለሁ። ነይ ስልሽ መንጣት፣ ሂጂ ስልሽ መሄድ፣ ከአሁን በኋላ በእኔ ቁጥጥር ስር ነሽ። ኤፍራታንም ቢሆን ከእኔ ጋር እንድትቀጥል ታደርጊያታለሽ። እያንዳንዱ ውርደትሽን ለዛ ለብሩክ ብናገር ምንና የት ላይ እንደምትወርቂ ማሰብ አለብሽ ብሎ አላት። ከዛ እሷም ደግሞ እሺ የፈለከውን አደርጋለሁኝ አለችና ደንግጣ ስልኳን ከዛ ይዛ ወጣች ማለት ነው። ሞገስ እንግዲህ ማህሌትን ሊበቀላትና የሚፈልገውን ነገር እንደሚያደርጋት ማድረግም እንደሚችል ሲነግራት ደንግጣ ነው የሄደችው። አሁን እንግዲህ ኤፍራታን በምን አይነት መልኩ አሳልፋ ወደ ሞገስ ትሰጠዋለች የሚለውን በጉጉት የምናይ ይሆናል። እሷም እኔ እኮ እህቴ ናት፣ በእህቴ ላይ እንደዚህ እንድትጫወትባት አልፈልግም፣ እኔ ግን እንደፈለግክ ማድረግ ትችላለህ እያለች አለችው። እሱም ደግሞ ገብቶሻል፣ በእኔ እጅ መዳፍ ስር ነሽ፣ አንበሳ ጥርስ ስር እንደገባሽ መረዳት አለብሽ፣ ጨዋታውን ከማን ጋር እንደጀመርሽ አልገባሽም መሰል አላት። እንግዲህ ማህሌት እያስመሰለች ከብሩኬ ጋር ህይወቷን መቀጠሏ መጨረሻ ላይ ይሄ ነው አደጋ የሚደርስባት ማለት ነው። ማህሌት እውነታው ሲጋለጥና ሞገስ እንዲሁም ደግሞ ያሉትን መረጃዎች ሲያቀርብ ብሩክ አሁን ላይ እንደ በፊቱ አይደለም። በልጁ ምሳሌ ደግሞ ፈጽሞ ድርድር አያውቅምና መጨረሻ ላይ ምን አይነት አደጋ ይደርስባት ይሆን የሚለው በጉጉት ለማየት ቸኩለናል ማለት ነው። እንግዲህ ምሳሌም ደግሞ ከዛ ቦታ እንዴት ትወጣለች? ማህሌትስ ቅድስት ላይ አሁንም ክፋትና ተንኮሏ ይቀጥል ይሆን የሚለው ውድ የዙዙነት ቤተሰቦች እውነት ለመናገር እጅግ በጣም አስተማሪና ለየት ያለ ድራማ ነው። ሁላችንም ልንማርበትና ብዙ ነገር ልንገነዘብበት ይገባል። ከዚህም በላይ ምሳሌ አሁን ምንም ሳታደርግ እሷን ለሀብትና ለንብረት ለገንዘብ ብላ እንደዚህ የምታሰቃያት እንዲሁም ደግሞ ቅድስትን ወንጀለኛ አድርጋ ወደ እስር ቤት እንዲወስዳት ምሳሌን ያስጠፋቻትና የሸጠቻት እሷ ናት እያለች ትያዝልኝ እያለች እሪታዋን እየቀጠለች ነው ማለት ነው ማህሌት። ማህሌት ደግሞ ሁል ጊዜ የበላይነት ሁል ጊዜ በውሸት ተነክሶ የሚኖር መስሏታል። መጋለጥ እንዳለ ሁሉ ማወቅ መቻል ነበረባት ማለት ነው። ዛሬ ላይ እንግዲህ ጊዜዋን ጠብቃ ማህሌት እንደምትዋረድ ቅድስት ደግሞ ደም እንባ እየተፋች ትገኛለች ማለት ነው። በቃ ምሳሌ የት ሆነሽብኝ ነው፣ የት አድርጌሽ ነው በላሁሽ እያለች ደም እንባ እያለቀሰች ትገኛለች። ደም እንባ ማልቀሷንም አይቶ ብሩኬ ቅድስትን ተረድቷታል ማለት ነው። በቃ ልጅቱ ጋር ትጩሂባት፣ ምንድን ነው የምትይው? ቀስ ብላ ትመጣለች እያለች ስትለው እያለ ሲላት ብሩኬ ለማህሌት፣ ማህሌት ለራሱ ብሩክ አታንቀላፋ እንጂ ቅድስት እኮ ናት ምሳሌን ሽጣት የመጣችው እና በቃ ምሳሌ ይሄን ያክል አደጋ እንዲደርስባት አልፈልግም። ባልወልዳትም እኮ ልጄ ናት፣ እናቷ ነኝ፣ እንዴት ብዬ እችላለሁ እያለች እያስመሰለች መቀወጥ ጀመረች። እንግዲህ ከኤፍራታ ጋር እቅዳቸው ስለተሳካላቸው ፈጣሪያቸውን ሲያመሰግኑ ነበር። እንዲ አሁን ለምኑ ነው የምታመሰግኑት? ይሄ ክፋት ነገር መጥፎ ነገር ስለተሳካላችሁ እንደዚህ ህጻን ልጅ አግቶ ማሰቃየቱ መስመር ስለያዘላችሁ ነው የምትደሰቱት? ዋይ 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 ዋይ!
እንደው በጣም ይገርማል። እና ኤፍራታና ማህሌት የእጃቸውን አግኝተው ደም እንባ የሚያለቅሱበትን አጋጣሚ በጉጉት እንጠብቃለን ማለት ነው። ይሄ ጊዜ ደግሞ አይቀርም። ብሩክ እውነት ለመናገር የአባትነትን ጥግ፣ ለምሳሌ ያለው ፍቅርና መውደድ ለልጁ ራሱንም አሳልፎ እንደሚሰጥ አይተናል ማለት ነው። እንግዲህ በቀጣይ part ምን እንጠብቅ? የማህሌትና የኤፍራታ ውርደት ተጋልጦ እንዲሁም ደግሞ ምሳሌ ከታገተችበት ቦታ ያንን ስልክ ደውላ አባቷ ደርሶላት ምንም ነገር ሳትሆን ከዛ የምትወጣበት አጋጣሚ፣ ምሳሌ ደግሞ የታገተችው በኤፍራታና በማህሌት ተንከሲስነት ስራ መሆኑን ብሩክ 100% ማወቅ አለበት። እንዲሁም ደግሞ ቅድስት አሁን ማህሌት ማገቷን ፈጽማ አላወቀችም። እውነታውን ደግሞ ለብሩክ ተናግራለች። እኔ ትምህርት ቤት በራፍ ላይ ቆሜ እየጠበቅኩ ሳለ የሆነ ልጅ ደብዳቤ አንብቢ ብሎኝ ሰጠኝ። ከዛ በኋላ የተከሰተውን ነገር አላቅም። ትንሽ ትንሽ ግን የማስታውሰው ነገር ምሳሌን ወደ መኪና ይዤ ሄጄ ማሳፈሬ ብቻና ብቻ ነው ብላ ስትነግረው ብሩክ ራሱን መቆጣጠር አቃተው ማለት ነው። እንግዲህ በቀጣይ part ላይ የምንጠብቀው ምሳሌም ወደ ቤቷ ተለቃ ቅድስትም እውነታዋ ነግሶላት የኤፍራታና የማህሌትም ውርደት ተጋልጦ ሞገስም ደግሞ የያዘውን ቪዲዮ ቢበትንባት የምትዋረድበት አጋጣሚ ይሆናል ማለት ነው። ውድ የሱሱነት ቤተሰቦች like፣ subscribe እያደረጋችሁ አበረታቱን። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።